ዋና ስራ አስኪያጅ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ክቡራን የወረዳው ቤተ ክህነት ልዑካን፣ ክቡራን የቃል ኪዳኑን ታቦት ተሸክማችሁ እስካሁን ስትደክሙ የነበራችሁ አግኝተ እግዚአብሔር ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ስዩማን እግዚአብሔር ወንድሞች፣ ዲያቆናት፣ እግዚአብሔር በድንቅ አጠራሩ ጠርቶ በዚህ ቅዱስና ታሪካዊ በዓል ላይ የተገኛችሁ የሰንበት ትምህርት ቤት ወጣቶች፣ ማህበራት፣ ማህበረ ምእመናን ወምእመናት፣ ሕፃናት ሁላችሁም በኃያሉና ባሰባሰበን በገናናው አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? ለዚህ ታላቅና ገናና በዓል ያደረሰንን እግዚአብሔርን እስኪ ከፍ አድርጋችሁ አመስግኑት። አምላካችን ልዑል እግዚአብሔር በቸርነቱና በምሕረቱ ጠብቆ ለዚህ ሰዓት ስላደረሰንና በዚህ ቅዱስ ስፍራ ስለሰበሰበን ይህንን ታላቅ በዓል እንድናከብር ስለረዳን ገናና ስሙ የተመሰገነና የተባረከ ይሁንልን። ጌታን የተቀበልንባት ንጹሕ እጃችን ሰማያዊ መናን ያገኘንባት ንጹሕ የወርቅ መሶብ እናታችን እመቤታችን ቅድስት ድንግል ማርያም ስሟ ከጻድቃን ከሰማዕታት ከቅዱሳን መላእክት ሁሉ ጋር የተመሰገነና የተባረከ ይሁንልን። ከኔ ይልቅ የሚከብር ይህ ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 27። Anarra ulfina kan qabu isadha. Wangeela Yohaannis boqonnaa 1 lakkoofsa 27. Akka fedhaa fayyama Waaqayyootti mata duree kana bu'uureffachuudhaan ayyaana irraa kana kan ilaallatu sagalee Waaqayyoo daqiiqaa muraasaaf waliin baranna. Waaqayyo abbaan keenya iccitii isaa ibsee akka nu barsiisu fedhaa fayyama isaa nuuf haa ta'u. ከኔ ይልቅ በሉ እስኪ የሚከብር ይህ ነው። ቃሉን የተናገረው መጥምቀ መለኮት ሰማዕቱ ቅዱስ ዮሐንስ ነው። እንግዲህ የዛሬው በዓል ሁላችሁም እንደምታውቁት ከጥንትም ጀምሮ አባቶቻችን ሲነግሩን እንደነበረውና እንደምናውቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ዮሐንስ ወደሚያጠምቅበት ወደ ዮርዳኖስ ወንዝ የመጣበት ዕለትን የምናከብርበት ልዩ በዓል ነው። ስለዚህ ታላቁና ገናናው ሰማዕት ሐዋርያ መጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀትን እያጠመቀ የጌታን መንገድ እያዘጋጀ ባለበት ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ እንደሚመጣ በመንፈስ ቅዱስ ተረድቶ ሲናገርና ሲያስተምር ነበር። እንዲህ እያለ እኔ የንስሐ ጥምቀትን በውሃ አጠምቃችኋለሁ። በምን አጠምቃችኋለሁ? በውሃ አጠምቃችኋለሁ። ከኔ በኋላ የሚመጣ ግን እርሱ ከኔ ይበልጣል፣ ከኔ የበረታ ነው። እኔ የእግሩን ጫማ ማሰሪያ ልፈታ የማልችል የማይገባኝ ታላቅ እርሱ በመጣ ጊዜ በመንፈስ ቅዱስና በእሳት ያጠምቃችኋል አለ። በምን ያጠምቃችኋል? በመንፈስ ቅዱስና በእሳት ያጠምቃችኋል። እንግዲህ ስለ መንፈስ ቅዱስና ስለ እሳት ለመናገር ሰዓቱ ስለማይበቃን ይህንን እናልፍና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ሲመጣ በመካከላቸው ሲገኝ እርሱም በመካከላችሁ ቆሟል፣ እርሱ ከኔ ይልቅ የሚከብር ነው። ከኔ ይልቅ የሚከብር እርሱ ነዋል። ስለ እርሱ መሰከረ። ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ። Egaa guyyaa har'aa kana guyyaa gooftaan keenya fayyisaan keenya Yesuus Kiristoos gara Yordaanos gara Yohaannis cuuphaa gaabbii cuubutti yeroo itti dhufe guyyaa itti dhufe. መጽሐፍ ቅዱስ እንደሚናገረው አባቶቻችንም እንደሚናገሩት ከገሊላ ብርቱ ሰው፣ ታማኝ ሰው፣ ገናና ሰው አይወጣም ነበረ። ገሊላ የድሆች ስፍራ ነበረ፣ ያላዋቂዎች ስፍራ ነበረ።
ዝነኞች ያልነበሩበት ስፍራ ነበረ። ኢየሱስ ክርስቶስ ግን የተናቁትን ሊያከብር ስለመጣ ከገሊላ ወጥቶ ወደ ዮርዳኖስ መጣ። ወደ የት መጣ? ወደ ዮርዳኖስ። የተናቁትን ሊያስከብር፣ የተዋረዱትን ከፍ ከፍ ሊያደርግ፣ ስም የሌላቸውን ዝና የሌላቸውን ዝና እንዲኖራቸው ለማድረግ። ክብር ምስጋና ለእሱ ይሁን። አመስግኑት። ስለዚህ እርሱ ወደ እርሱ በሚመጣበት ሰዓት እርሱ ከኔ ይልቅ የሚከብር ነው አለ። ከኔ ይልቅ ይከብራል። እኔ የእግሩን ጫማ ማሰሪያ ልፈታ የማይገባኝ እርሱ የከበረ ነው አለ። ዛሬ ብዙዎቻችን የራሳችንን ክብር ነው የምናስቀድም። ከእግዚአብሔር ክብር ይልቅ የራሳችንን ክብር እናስቀድማለን። ከአባቶች ክብር ይልቅ የራሳችንን ክብር እናስቀድማለን። አገልጋዮቹ ለእግዚአብሔር የሚገባውን ክብር ለራሳችን ልንወስድ እንፈልጋለን። ምዕመናኑ ለእግዚአብሔር አገልጋዮች ለካህናት የሚገባውን ክብር ሊወስዱ ይፈልጋሉ። ሁሉም የሚሻማበት ዘመን ነው ወገኖቼ። ሁሉም ለራሱ የማይገባውን ክብር ለመውሰድ የሚሻማበትና የሚሯሯጥበት፣ አንዱ ለሌላው የማይታዘዝበት ዘመን ነው ይሉ። ነገር ግን ከኔ ይልቅ የሚከብር ይህ ነው ብለን አንዳችን ለሌላችን ክብርን ልንሰጥ ይገባል። ካህኑ ታቦቱ ከእርሱ ይልቅ ይከብራልና ለታቦቱ ክብር ሊሰጥ ይገባል። ለቤተ ክርስቲያን ክብር ሊሰጥ ይገባል። ታቦት ደግሞ ከታቦት ይልቅ የሚከብር ክርስቶስ አለና ቤተ ክርስቲያን ለክርስቶስ ክብርን ልትሰጥ ይገባል። ወገኖቼ፣ እያንዳንዳችን ከሚገባን በላይ ክብርን የምንሻ ከሆነ እንዋረዳለን፣ እንወድቃለን። Kabaja nuuf malu jira. Kabaja nuuf hin malle fudhachuudhaaf wal dhiibuu hin qabnu, wal daddarbuu hin qabnu, wal saamuu hin qabnu. Inni tokko isa biraa kabajuun barbaachisa. Inni tokko kan isa caalu jiraachuu amanuu isa barbaachisa. Tajaajilaa Waaqayyoo kan ta'e kabaja Waaqayyoo fudhachuudhaaf fiiguu hin qabu. Nuti immoo warri tajaajiltoota Waaqayyoo jalatti tajaajilamnu immoo kabaja tajaajiltootaa, kabaja lubootaa fudhachuudhaaf fiiguu hin qabnu. ሁሉም የየድርሻውን ሊወጣ ይገባል። Hanga ofii keenya beekuu qabna. Kabaja keenya beekuu qabna. Waan kabaja kennuufii qabnuuf kabaja kennuufii qabna. Kana booda gooftaan keenya fayyisaan keenya Yesuus Kiristoos gara Yohaannis ni dhufe. ወደ ዮሐንስ ሲመጣ ዮሐንስ እንዴት አንተ ወደ እኔ ትመጣለህ? እንዴት አንተ ወደ እኔ ትመጣለህ? እንዴትስ ላጠምቅ እችላለሁ? እኔ በአንተ ልጠመቅ ይገባኛል። እኔ ወደ አንተ ልመጣ ይገባኛል እንጂ አንተ ወደ እኔ ልትመጣ አይገባኝም አለ። አንድ ባለስልጣን ከእርሱ በታች ያሉትን ወደ እርሱ እንዲያመጡና እንዲያገለግሉት ነው የሚያደርገው ወይስ እርሱ ሄዶ አገልግሎትን ይወስዳል? የትኛው ነው የሚሄደው? ማን ነው የሚሄደው? አገልጋዩ ነው ወይስ ተገልጋዩ? ክርስቶስ ግን ትሕትናን ሊያስተምረን ጽድቅን ሊመሰርት ወደዚህ ዓለም መጥቷልና፣ አይደለም ከገሊላ ወደ ዮርዳኖስ መሄድ ከሰማይ ወደ ምድር ወርዷልና እርሱ ወደ ዮርዳኖስ መጥቶ እኔ በአንተ እጅ እጠመቃለሁ፣ ጽድቅን ሁሉ ልንፈጽም ይገባል አለ። ምንን ሁሉ? ምንን ሁሉ? ጽድቅን ሁሉ። እንግዲህ ራሱን የሚያከብር ሰው፣ የማይገባውን ክብር ለመውሰድ የሚሯሯጥ ሰው ጽድቅን ሊፈጽም አይችልም። እርሱ ኃላፊነቱንም ሊወጣ አይችልም። እያንዳንዳችን ባለን ስልጣን ካለ አግባብ የምንጠቀም ከሆነ ጽድቅን ልንመሰርት አንችልም። ጽድቅን ልንሰራ አንችልም። ሁሉም በአግባቡ ሲሆን፣ ሁሉም ልኩን ሲያውቅ፣ በልኩ መኖር ሲችል፣ ያን ጊዜ የሚገባውን ክብር ያገኛል። ጽድቅንም ሊመሰርት ሊጸድቅም ይችላል ማለት ነው። ጽድቅን ልንመሰርት ይገባል አለ ክርስቶስ። ስለዚህ ዛሬ እኛ ለጽድቅ ነው መሰባሰብ ያለብን። ስለዚህ ዛሬ እኛ ለጽድቅ ነው መሯሯጥ ያለብን። የማይገባንን ክብር የምንሻ ከሆነ ግን ያንን ጽድቅ ልንመሰርት አንችልም። ክርስቶስ ትሑት ሆኖ ራሱን ዝቅ አድርጎ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም በከብቶች በረት ተወልዶ ከዚያ በኋላ ደግሞ ካደገ በኋላ በ30 ዓመቱ ሊጠመቅ ወደ ዮርዳኖስ ወደ አገልጋዩ ወደ ባሪያው ወደ ዮሐንስ ሄደ። እኛ ግን ዛሬ ካህኑ ሄደን ፈልገን ከምንገለገል ይልቅ ካህኑ ወደ ቤታችን እንዲመጣ ካህኑን እንድናዝ እንፈልጋለን። በተለይ ሀብት ያለን ስልጣን ያለን ሰዎች ካህኑን ለራሳችን እንደ አንዱ አገልጋያችን ልናደርገው እንፈልጋለን። ግን አይደለም ወገኖች፣ ከክርስቶስ ትሕትናን እንማር። ካህናትም እንዲሁ ናቸው። ካህናቱ ክርስቶስ ወደ ባሪያው ወደ አገልጋዩ እንደሄደ ወደ የሚያገለግሉት ምዕመናን ሄዶ አገልግሎት ሊሰጡ ይገባል። ሁሉም ግን ክብሩን ሊያውቅ ይገባል። ካህኑ ወደ እርሱ ቤት ስለሄደና ስላገለገለው ያ ካህን ከእርሱ በታች የሆነ የሚመስለው አንዳንድ ምዕመናን። ስለዚህ ወገኖቼ የሚገባንን ክብር ብቻ እንፈልግ። እግዚአብሔርን እናክብር። አገልጋዮቹ እግዚአብሔርን ከኛ በላይ አድርገን እናክብረው። ያን ጊዜ ከኛ በታች ያሉ ደግሞ እኛን እንደ አገልጋዮች ያከብሩናል። እግዚአብሔር አምላካችን በክብር እንድንኖር ይርዳን። የማይገባንን ክብር እንዳንሻ ይርዳን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሄዶ በዮሐንስ እጅ ሲጠመቅ በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ ጽድቅን ልንመሰርት ይገባል፣ እኔ በአንተ እጅ እጠመቃለሁ አለ። እኔ በአንተ እጅ እጠመቃለሁ፣ ራሱን ዝቅ አድርጎ ማለት ነው። ስለዚህ ራስን ዝቅ ማድረግ እንፈልግ ወገኖች። ራሳችንን ዝቅ ካደረግን እንከብራለን። ራሳችንን ዝቅ ካደረግን ጽድቅን እናገኛለን፣ ጽድቅን እንወርሳለን። የምንፈልገው ደግሞ ከምንም በላይ በዚህ ጥምቀት የምናገኘው ጽድቅን ነው፣ የእግዚአብሔር ልጅነትን ነው። የእግዚአብሔር ልጅነት ደግሞ ራስን ዝቅ በማድረግ የሚገኝ እንጂ ራሳችንን ከፍ ከፍ በማድረግ የሚገኝ አይደለም። Egaa hundi keenya kabaja nuuf hin malle barbaachuun nurraa hafee qajeelummaadhaan deddeebinee kabaja nuuf malu qofa fudhannee tajaajila Waaqayyootiif of qopheessinee akkuma gooftaan keenya fayyisaan keenya Yesuus Kiristoos cuuphamuudhaaf qajeelummaa hundeessuudhaaf gara Yordaanos deemetoo harka garbicha isaatti, harka tajaajilaa isaa, harka Yohaannisitti akkuma cuuphame, nutis immoo kabaja nuuf malu, kabaja lubootaaf malu, kabaja tajaajiltoota Waaqayyootiif malu, kabaja taabota Waaqayyootiif malu, akkasumas immoo kabaja Waaqayyo isa taabota irra bulee fayyina nuuf kennuuf malu kennine qajeelummaa akka argannu Waaqayyoon fedhaa fayyama isaa nuuf haa ta'u። እግዚአብሔር አምላካችን ይህንን በዓል የበረከት፣ የሰላም፣ የፍቅር፣ የአንድነት በዓል ያደርግልን። ወገኖች ዛሬ መቻቻል አልቻልንም፣ መቻቻል አልቻልንም። ክርስቶስ ግን ሁሉን ነገር ነው የቻለልን። ስንት ነገር ነው የቻለልን? ስንት ነገር ነው የቻለልን? ሁሉን ነገር። እኛ ግን መቻቻል አልቻልንም። መቻቻል ማለት አንዱ ለሌላው የሚተው፣ ያ ሰውም ደግሞ እንዲተውለት ማለት ነው። መቻቻል ይህ ነው። አንድ ቀን አንተ ታስቀይመዋለህ፣ እሱ ይተውልሃል። ነገ ደግሞ እሱ ያስቀይምልሃል። ነገ ትናንት ስለተወልህ አንተ ዛሬ ትተውላታለህ። ይሄ መቻቻል ነው። ክርስቶስ ግን በመቻቻል አይደለም። ሁሉንም ነገር ከነበሽታችን፣ ከነችግራችን፣ ከነ ኃጢአታችንና ከነ በደላችን ችሎን ወደዚህ ዓለም መጥቶ በእኛ መካከል ተገኝተዋል። ክብር ምስጋና ለእርሱ አመስግኑት። የሚገባውን ክብር ስጡት። እንግዲህ ትልቁና ዋና በዓል ነገ ነው። ዛሬ ካህናት አባቶቻችን ደክመዋል። ከጠዋት ጀምሮ እንግዲህ ከ6 ሰዓት ጀምሮ የቃል ኪዳኑን ታቦት ተሸክመው እየደከሙ ስለሆነ በዚሁ ላይ እናበቃለን። እግዚአብሔር አምላካችን ይህንን በዓል የሰላም፣ የፍቅር፣ የአንድነት፣ የመቻቻል ከምንም በላይ ደግሞ ጽድቅን የምናገኝበት በዓል ያደርግልን። እግዚአብሔር አምላካችን በንጹህ ውሃ ረጭቶን ከኃጢአታችን ከርኩሰታችን እንዲያጸናን የእርሱ መልካምና ቅዱስ ፈቃዱ ይሁንልን። Egaa guyyaan kun guyyaa eebbifamaa, guyyaa kabajamaadha. Ayyaana kana kabajnee hundi keenya ayyaana kana irraa immoo eebba akka argannu, waan hundumaa caala kan barbaachisu ilmummaa Waaqayyoo yookiin mucummaa Waaqayyoo argachuudha waan ta'eef, ilma Waaqayyoo taanee cuuphaadhaan qulqulloofne, cubbuu keenya irraa qulqulloofne, waaqa tolfamoo waaqeffachuu irraa qulqulloofne, hammeenya irraa qulqulloofne guyyaa qajeelummaa itti argannuu fi mootummaa Waaqayyoo itti dhaallu nuuf haa ta'u. ወስብሐት ለእግዚአብሔር። ይቆየን።